ከሁሉ አስቀድሜ ለስድስተኛው ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ እንኳን በሰላም መጣችሁ እያልኩ፣ ያለ ወንጀላቸውና በማንነታቸው ምክንያት ሰርተው ሳይጠግቡ ቦርቀው ሳይጨርሱ ለተጨፈጨፉ ንጹሐን ዜጎች እንዲሁም ኢትዮጵያን ለመጠበቅ እና ዜጎቿን ለመታደግ ሲሉ የህይወት የአካል መስዋዕትነት ለከፈሉ የጸጥታ ኃይሎች የተሰማኝን መራራ ሐዘን በራሴና በአማራ ክልል ምክር ቤት ስም እየገለጽኩ ለመላው ኢትዮጵያውያንም መጽናናትን እመኛለሁ። ሀገራችን ኢትዮጵያ የጀመረችው ረጅም ጉዞ የለውጥ የገጠማትን ውጣ ውረድ እያለፈች ኢትዮጵያን አንድነት በጽኑ መሰረት ላይ ለመትከል ከባድ እና ፈታኝ ጉዞ ጀምራለች። ከፊት ለፊታችን ያለው ጉዞ ከባድ ነገር ግን አጭር፣ ብዙ ኃይልና ጉልበት የሚፈልግ፣ መተባበርንና መደማመጥን የሚጠይቅ ወቅት ላይ መሆናችንን በውል ተገንዝበን የለውጡን ጉዞ ከተራራው ማማ ላይ ለማድረስ ፈተናዎችን በጽናት ለማሸነፍ ሁሉን አቀፍ ትግል ማድረግ ይጠበቅብናል። የተከበራችሁ የምክር ቤት አባላትም የወከላችሁን ሕዝብ በማስተባበር የመሪነት ሚናችሁን አድካሚውን ጉዞ ተጋፍጦ የሀገራችንን ሁለንተናዊ ብልጽግና ማረጋገጥም ይጠበቅብናል። የተከበሩ ፕሬዝዳንት፣ የተከበራችሁ የምክር ቤት አባላት፣ ሀገራችን ያለችበትን ሁኔታ በውል መገንዘብና የጀመረችውን የህልውና ጉዞ በወኔና ትንፋሽን ዋጥ በማድረግ በወንድማማችነት መንፈስ ሁለንተናዊ ብልጽግናን ለማረጋገጥ የሚያስችል ስትራቴጂ ቀይሳ እየተንቀሳቀሰች ትገኛለች። ካላት የመልማት ፍላጎትና የተፈጥሮ ሀብት፣ በዓለም ላይ ካላት አስተዋጽኦና ተሳትፎ፣ ጂኦፖለቲካ ሁኔታ እንዲሁም በኢትዮጵያ ጠንካራ መንግስት ጠንካራ ሀገር መሆን በስጋት የሚመለከቱ ኃይሎች መበራከትና ተመሳሳይ ሁኔታዎች ጋር ተያይዞ ሰፋፊ ችግርና ፈተና እያጋጠማትም ትገኛለች። የውጭ ጠላቶቻችን ከሀገር ውስጥ ባንዳ ጋር በመተባበር ዘርንና ሃይማኖትን ሽፋን በማድረግ የሀገራችንን አንድነት እየተፈታተኑም ይገኛሉ። ጠላቶቻችን ከመቼውም ጊዜ በበለጠ ያለ የሌለ ኃይላቸውን ተጠቅመው የያዘችውን ትክክለኛ መንገድ ለማሰናከል አልመውና አቅደው በዓለም አቀፍና ማህበራዊ ሚዲያ እየታጀቡ ኢትዮጵያን የመበተን ፍላጎታቸውን ለማሳካት የታተሩ ይገኛሉ። የኢትዮጵያ መንግስትና ሕዝብ ይህን ሴራ ተገንዝቦ የጠላቱን ዓላማ በውል ተረድቶ አንድነቷን ለማስጠበቅ እያደረገ ያለው ጥረትና ተሳትፎ ጠላቶቻችን እንደ ልባቸው እንዳይቦርቁ ገቶም የያዘ መሆኑ ግልጽ ነው። አብዛኛውም ሕዝብ መንግስት የያዘውን የኢትዮጵያ አንድነት የማስቀጠል ጉዞ በሙሉ ልቡም እየደገፈ ይገኛል። አድካሚው የዳገት ጉዞ ለመሻገር እስካሁን እያደረገ ያለው አጠናክሮ በመቀጠል ባንዳዎችንና አሸባሪዎችን በግልጽ ፊት ለፊት መታገልም ይገባል። ይህን ስናደርግ የጠላቶቻችን አቅም ይሟሻል። ኢትዮጵያን በጽኑ መሰረት ላይ የመትከል እቅዳችንም እንደሚሳካ ለአንድ አፍታ ሳንዘናጋ የተጀመሩ ኢትዮጵያን ብልጽግና ለማሳካት ፈተናዎችን በጽናት እና በድል መሻገርም እንችላለን። ሆኖም ግን አንዳንድ የግጭት ሸቃጮችና የንጹሐን ደም ጠጥተው የማይጠግቡ አሸባሪ ቡድኖች እንደ ኦነግ ሸኔና ህወሓት የመሳሰሉ የሀገራችንን አንድነት የመፈታተንና የመበተን ፍላጎት ለማሳካት ለአንድ ሰከንድ እንኳን የማይተኙ መሆናቸውን ተገንዝበን ሀገራችንን የመጠበቅ የታቀዱ እቅዶች በሙሉ አቅም እንዲፈጸሙ መታተር ለነገ የማይባል ተግባር ነው። የአማራ ህዝብ ለፍትህና ለአንድነት የቆመ፣ በፍርድ ከሄደ በሬ ያለ ፍርድ በሄደ ጆሮዬ ይቆጨኛል በሚል ብሂል የሚያምን፣ ፍትህን የሚፈልግ ለማግኘትም የሚተጋ አቃፊ ህዝብ ነው። የአማራ ህዝብ ከጥንት ጀምሮ እስካሁን ድረስ የኢትዮጵያ ጠላት የሆኑ ኃይሎች ዓላማቸውን ለማሳካት ከቻሉም አንገት ለማስደፋት የተሳሳተና የተዛባ ትርክታቸውን ማሰራጨት አጠናክረው ቀጥለዋል። ይህ ትርክት ፍሬም አፍርቶ በመላው ሀገሪቱ እንደ ልቡ ተንቀሳቅሶ እንዳይሰራ፣ ባፈራው ሀብት እንዳይጠቀም፣ ወልዶ እንዳያሳድግ፣ አሳድጎም ለቁም ነገር እንዳያበቃ መራራ ዋጋም እየከፈለ ያለ ህዝብ ነው። የአማራ ህዝብ በማንኛውም ሁኔታ ውስጥ ቢሆን በኢትዮጵያ አንድነት የማይደራደርና አገሩን አሳልፎ የማይሰጥ፣ ከኢትዮጵያ ብሔር ብሔረሰቦች ጋር በመተባበር የሚያምን፣ የጸጥታ ኃይሉን በሙሉ አቅሙ በመደገፍ በአንድ እጁ ማረሻውን በሌላ እጁ ጠመንጃውን በመያዝ ኢትዮጵያን በጽኑ መሰረት ላይ ለመጣል በሚደረገው ጉዞ በሙሉ ልቡ የሚደግፍና እየተሳተፈ ያለ እንጂ ጠላቶቹ ለዘመናት የፈጠሩለትን የሐሰት ትርክት የሚገልጸው አለመሆኑን በተግባር ያረጋገጠ ኩሩና ታላቅ ህዝብ ነው። የክልላችን መንግስት ህዝብ ወደፊትም እንደስከዛሬው የሀገርን አንድነት የማስጠበቅ፣ የነበሩ የተዛቡ ትርክቶች እንዲታረሙ፣ ህገ መንግስት እንዲሻሻልና ፍትሐዊ ተጠቃሚና ተሳታፊነት እንዲረጋገጥ በወንድማማችነትና በመተባበር መንፈስ የበኩሉን አስተዋጽኦ እያደረገ ፈተናዎችን በጽናት ማለፍ የሚችል የመጣበትም ሂደት ሕያው ምስክር ነው። የተከበራችሁ የምክር ቤት አባላት፣ የክልሉ ህዝብ የመጀመሪያ ጥያቄ የሆነው የህግ የማስከበርና የመልማት ፍላጎት በምክር ቤቱ በተደጋጋሚ እየተመከረበትና አቅጣጫ እያስቀመጥንበት በመሆኑ በክልላችንም እየተደረገ ያለው የህግ የማስከበር ስራ እንዲሳካ የበኩላችንን አስተዋጽኦ ያበረከተ ቢሆንም በቂና ችግሩ ሙሉ በሙሉ የተቀረፈ ባለመሆኑ ወደፊትም ይህን ተግባር ተጠናክሮ እንዲቀጥል መንግስት ህዝብን በማስተባበር የመሪነት ሚናውንም ሊወጣ ይገባል። በክልላችን ተጠናክሮ የቀጠለው የህግ የማስከበር ተግባር የታለመለት ዓላማ እንዲያሳካና ቀጣይነት እንዲኖረው የተዋረድ ምክር ቤት የህዝብ አጀንዳ በማድረግ ለተግባራዊነትም በጽናት መንቀሳቀስ ይገባናል። የህወሓት ቡድን ያልተገባ የበላይነትን ለማግኘት እና ሀገርን የማፍረስ ዓላማውን ለማሳካት የሀገር ኩራት መከታ በሆነ የመከላከያ ሰራዊት ላይ ጥቃት በመፈጸሙ ጦርነቱን ሳንፈልግ ተገደን የገባንበት መሆኑ ለሀገራችንም ሆነ ለዓለም አቀፍ ሕዝብ ግልጽ ነው። ይህን ተከትሎ በክልላችን ሰፋፊ ጉዳቶች ተስተናግደዋል። ስነ ልቦናዊ ጉዳት ደርሶብናል። መሰረተ ልማት ወድመዋል። ሴቶች ተደፍረዋል። ህፃናት ያለ ወላጅ ቀርተዋል። ይህ ዋጋ ቢከፈልም ኢትዮጵያ አሸንፋለች። መላው ኢትዮጵያውያንም ተረባርቦ ወደ ተሻለ ሁኔታ ለመመለስ እየሰራም ይገኛል። የክልላችን መንግስትም ተቋማዊ አሰራርን በማጠናከር በጦርነት ጉዳት የደረሰባቸውን አካባቢዎች ለመደገፍ እየሰራ ያለውን ጅምር ተግባር እያደነቅን ወደፊትም ለጉዳዩ ሰፊ ትኩረት ሰጥቶ መስራትን ይጠይቃል። አሁንም ቢሆን በክልላችን በሁሉም አካባቢዎች የተፈናቀሉ ዜጎች ቁጥር ሰፊና የአያያዝ ሁኔታቸውም አሳሳቢ መሆኑን በሁለተኛው መንፈቅ ዓመት በቋሚ ኮሚቴ በመስክ ምልከታችን ለማረጋገጥ ችለናል። ወቅቱ ክረምት ከመሆኑ ጋር ተያይዞ ለተፈናቀሉ ዜጎች ልዩ ትኩረት በመስጠት ወደ ነበሩበት ቀያቸው መመለስ ወይንም ሌላ አማራጭ የማፈላለግ ተግባር ተጠናክሮም ሊቀጥል ይገባዋል። የአቅርቦትና መሰረታዊ የስርጭት ችግርም ሊፈታ ይገባዋል። ለትክክለኛ ተረጅ እንዲደርስ መረጃን መሰረት አድርጎ መስራትና ምክር ቤቱን ክትትልና ቁጥጥር ማድረግ እንዳለብን በጽኑ እናምናለን። ችግር ለመፍታት የረጅም እና የአጭር ጊዜ እቅድም አቅዶ መስራት፣ ከሚመለከታቸው ፌዴራል ተቋማትም ጋር በመቀናጀትና ህዝቡን በማሳተፍ ወደፊትም በትኩረት ልንሰራው ይገባል። የሀገራችን መንግስት ግጭቱን በሰላማዊ መንገድ እልባት እንዲያገኝ እየሰራ ያለውን የሰላም አማራጭ የአማራ ክልል ምክር ቤት በቁርጠኝነት የሚደግፍ፣ ግጭትን በጦርነት ብቻ ይፈታል ብሎ አያምንም። የሰላም አማራጩ የሀገራችንን ጥቅምና ሉዓላዊነትም የሚያስከብር እንዲሆን እንደሚሰራም የበኩላችንንም አስተዋጽኦ ለማድረግ ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እወዳለሁ። ይሁን እንጂ የሰላም አማራጭ በአንድ ወገን ፍላጎት ብቻ የሚሳካ ስላልሆነ በድንበር አካባቢም ተጨባጭ ትንኮሳዎች እየታዩ በመሆኑ ይህንን የሚመጥን ዝግጅት በማድረግ ዜጎችን ከዳግም ጥቃት ልንታደጋቸው ይገባል። የክልላችን መንግስት ባሳለፍነው በጀት ዓመት ቀዳሚ ተግባር ያደረገው የህልውና ዘመቻ በአሸናፊነት የመወጣት፣ ሕግ የማስከበርና የዜጎች ሰላምን ደህንነት በማስጠበቅ ልማትን ማፋጠን እንደሆነም ይታወቃል። በዚህ መሰረት በሁሉም አካባቢዎች ከህብረተሰቡ ጋር በመቀናጀትና የህዝብ ጥያቄን የማድመጥ ቁርጠኝነት አቋም በመያዝ የህግ የበላይነት እንዲረጋገጥ የተሰራውን ጅምር ስራ እውቅና የሚቸረው ተግባር ነው። ይህ ተግባር በሰከነና በጥበብ በተሞላበት መንገድ መከናወኑ ህብረተሰቡን ያስደሰተ መሆኑን በመስክ ምልከታችን አረጋግጠናል። ወደፊትም ህግ የማስከበር ተግባር ተጠናክሮ እንዲቀጥል የክልላችንም ህዝብ ፍላጎትም ጥያቄም ነው። የአማራ ክልል ህዝብ ከሌሎች አጎራባች ክልል ህዝብ ማለትም ከቤኒሻንጉል፣ ከአፋር እና ከኦሮሚያ ክልል ጋር የሚኖረን መስተጋብር ፍጹም ሰላማዊ፣ በወንድማማችነት በአብሮነት ስሜት በሚጠናከርበት መልኩ እየተከናወነ ይገኛል። ወደፊትም ትኩረት ሰጥቶ ሊሰራ የሚገባው ነው። የክልላችን ኢኮኖሚ ለማሳደግ ምርትና ምርታማነትን ለመጨመር የተጀመረ የበጋ መስኖ ስንዴ ልማት የታየው አበረታች ተግባር፣ የእርሻ መካናይዜሽን ለማስፋፋት ቁጥሩ አናሳ ቢሆንም ተግባሩ ለመጀመሪያ ጊዜ መጀመሩ፣ ለአርሶ አደሮች ትራክተር እንዲደርስ መደረጉ ተስፋን የጫረ ነው። በተጨማሪም ዓለም አቀፍ ሁኔታው ጋር ተያይዞ በዚህ ዓመት የገጠመን የአፈር ማዳበሪያ አቅርቦት እጥረት ወደፊትም ሊፈጠር ስለሚችል የተፈጥሮ ማዳበሪያ ወይንም ኮምፖስት መላው አርሶ አደር በንቅናቄ በማሳተፍ መተግበር ከወዲሁ ታቅዶም ሊሰራ ይገባዋል። በሌላ በኩል በህገወጥ መንገድ ለመበልጸግ የሚፈልጉ ኃይሎች በመሰረታዊ ሸቀጦች ላይ ዋጋ በመጨመር ህብረተሰቡን የመግዛት አቅሙ እንዲዳከም መደረጉ ህዝቡ ላይ ጫና እየፈጠረ በመሆኑ የሚመለከተው የመንግስት አካል በስግብግብ ነጋዴዎች ላይ ህጋዊ እርምጃ በመውሰድ አቅርቦትን በማሻሻል ገበያን በማረጋጋት በትኩረት መስራትንም ይጠይቃል። ምክር ቤቶች ዋና ተግባር ህግ ማውጣት፣ የመንግስት አካልን መከታተልና መቆጣጠር እንዲሁም ውክልና መወጣት ነው። ይህን ተግባር ለመወጣት ያስችል ዘንድ ከአባላቶቹ ውስጥ ቋሚ ኮሚቴዎችን አዋቅሮ በመጀመሪያው መንፈቅ ዓመት በወረራ ኃይል ተይዘው የነበሩ አካባቢዎች ነፃ ሲወጡ ቋሚ ኮሚቴ ሰብሳቢዎች በጋራ በመሆን 6 ዞን፣ 19 ወረዳ፣ 19 ከተማ አስተዳደር፣ 76 ቀበሌዎች እንዲሁም በሁለተኛው መንፈቅ ዓመት 9 ዞን፣ 18 ወረዳ እና ከተማ አስተዳደር በ36 ቀበሌዎች የቋሚ ኮሚቴ አባላት የመስክ ምልከታ አድርገዋል። ያለውንም ነባራዊ ሁኔታ በተገቢው ለመመልከትም ችለናል። በመስክ ምልከታችን ከህዝቡ ጋር ሰፋፊ ውይይትን በማድረግ በተገኘው ግኝቶችም እና ወደፊትም ሊተገበሩ በሚገባቸው አቅጣጫዎች ከቢሮ ኃላፊዎችና ማኔጅመንት አባልም ጋር ውይይት ተደርጓል። በበጀት ዓመቱ የተቀመጡ አቅጣጫዎች በጥቅል ሲታዩ አፈጻጸማቸው መልካም ጅምር የታየበትም ነበር። የክልል ምክር ቤት አባላትና ተወካዮች ምክር ቤትም አባላት በጋራ በመሆን ከመረጣቸው ህዝብ ጋር በተመረጡ የመልካም አስተዳደር የልማት ጉዳዮች የመራጭ ተመራጭ ውይይትም ተደርጓል። በህዝቡ የተነሱ ጥያቄዎችም ለየተቋማቶች እንዲደርሱ ተደርጓል። በምልከታችን ያረጋገጥነው በቀጣይም ትኩረት ሊሰጥባቸው የሚገቡ ዋና ዋና የህዝብ ጥያቄዎችም የህግ የማስከበርና የዜጎች ደህንነት እንዲሁም ጽንፈኝነት መታገል፣ የዋጋ ግሽበትና የኑሮ ውድነት፣ የስራ ዕድል ፈጠራ አናሳ መሆን፣ የአገልግሎት አሰጣጥና የመልካም አስተዳደር ችግሮች አለመፈታት አዝጋሚ መሆን፣ የአገልጋይነት ስሜት መጓደል፣ ተቋማዊ አሰራር አለመጠናከር የመሳሰሉት ስለሆኑ ሁሉም አካላት ትኩረትና የእቅዱም አካል በማድረግ በቀጣይ ሊረባረብባቸው ይገባል። ክልል ምክር ቤቱም በጦርነት የተጎዱ አካባቢዎችን ለመደገፍ ባደረግነው እንቅስቃሴ ከክልሉ ውጭ የሚኖሩ የክልሉ ተወላጆች አምስት በጎ አድራጊ ድርጅቶች አባላትን በማስተባበር በክልል ምክር ቤት ጽሕፈት ቤት አማካኝነት በጦርነት ጉዳት ከደረሰባቸው አካባቢዎች ውስጥ በሰሜን ወሎ ሀብሩ ወረዳ ሀሮ ቀበሌ 97 የመኖሪያ ቤትና እንዲሁም አንድ መስጊድ በመስራት ከ500 ቤተሰብ በላይ ተጠቃሚ አድርገናል። በተጨማሪም በደቡብ ወሎ ዞን አምባሰል ወረዳ 10 ቤቶችን ለ60 ተጎጂዎች ተሰርተው ተላልፈዋል። እንዲሁም እነዚህ በጎ አድራጊ ግለሰቦች የሌላ እምነት ተከታይ ቢሆኑም ተጎጂዎቹ በሃይማኖታዊ ተቋም መውደም ስነ ልቦናዊ ጫና እንዳይደርስባቸው በማሰብ በተጨማሪ መስጊድ መገንባት መቻላቸው የሃይማኖታዊ ሽፋን አድርገው ግጭትን ለመፍጠር የሚንቀሳቀሱ ኃይሎችን አንገት ያስደፋ ነው። ዛሬም እንደ ጥንቱ በክልላችን ሃይማኖታዊ መረዳዳት፣ መከባበር ያሳየ ተግባር ስለሆነ ይህን ተግባር ላከናወኑ፣ ላስተባበሩ በጎ አድራጊዎች የተከበረው ምክር ቤት እውቅና እንዲሰጥልኝ በዚሁ አጋጣሚ ጠይቃለሁ። ሌሎች በጎ አድራጊ ድርጅትና ግለሰቦችም ይህንን ፈለግ እንድትከተሉ በክልሉ ምክር ቤት ስም በዚሁ አጋጣሚ ጥሪ ማቅረብ እወዳለሁ። የተከበሩ ፕሬዚዳንት፣ የተከበራችሁ የምክር ቤት አባላት፣ ጉባኤያችን ከሐምሌ 18 እስከ 21 የሚቆይ ሲሆን የምንመክርባቸው አጀንዳዎች የአስፈጻሚ አካላት፣ የጠቅላይ ፍርድ ቤት፣ የንጋት ኮርፖሬት የተጠቃለለ የ2014 በጀት ዓመት መርምሮ ማጽደቅ እንዲሁም የተለያዩ አዋጆችንና ሹመቶችንም ያጸድቃል ተብሎ ይጠበቃል። በመሆኑ የበሰለ፣ የሰከነ እና ህብረ ብሔራዊ አንድነታችንን በሚያጠናክር ሁኔታ ውይይታችንን እንደምታደርጉ እየተማመንኩ በምክር ቤቱ የአሰራር ስነ ስርዓት የአባላት ስነ ምግባር ማሻሻያ ደንብ ቁጥር 12 2003 ዓመተ ምህረት አንቀጽ 19 ንዑስ አንቀጽ 7 መሰረት ምልዓተ ጉባኤ የተሟላ በመሆኑ ጉባኤው በይፋ መከፈቱን አበስራለሁ። ጉባኤያችን የተሳካ እንዲሆን እመኛለሁ። አመሰግናለሁ።